አልታገስ ባይ የሰው ነፍስ ገዳይ በምድር ሳልሰ ሰማይ አሁን ወት ይገኛል እንደ ሰው ደንቆሮ በምድር ይለውጣል የሰማውን ኑሮ። አመጻሕፍት ቃል ወጥቶ ሰንበትን የሻረ እረፍት አያገኝም በሰማይ መከራ ሲቃጠሉ ኖራ በእሳት አለንጋ። ክፉ ቢናገሩት በጎ ለመለሰ ዘላለም ይኖራል ጸጋ እንደወረሰ። ጠላትን ቢወዱት ይወዳል ፈጣሪ፣ ጠላትን ቢወዱት ይወዳል ፈጣሪ፣ እሱ ስለሆነ የሁሉ አሳዳሪ። ክፉ ቢናገሩት በጎ ለመለሰ ዘላለም ይኖራል ጸጋ እንደወረሰ። በሐሰት መስክሮ በሐሰት የማለ ከብርሃን ጨለማ ይሻለኛል ያለ። እንኳን ሰው ግብዙ፣ እንኳን ሰው ግብዙ፣ እነ ኃጢአት ልብሱ፣ እነ ቂም ትራሱ፣ እነ ሐሜት ልብሱ፣ ዛፎች የማይሽሩ ስር የሰደዱቱ። እኒህ ነጫጭ ላሞች፣ እኒህ ነጫጭ ላሞች ጨርሰው አጋቱ፣ እኒህ ነጫጭ ላሞች ጨርሰው አጋቱ፣ አልባቸው አፍስ መርዝ ነው ወተቱ። የወንድ ልጅ እናት ታጠቂ በገመድ፣ የወንድ ልጅ እናት ታጠቂ በገመድ፣ ታውቀዋለሽና የልጅሽን ጭንቀት። እኒህ ነጫጭ ላሞች ጨርሰው አጋቱ፣ እኒህ ነጫጭ ላሞች ጨርሰው አጋቱ፣ አልባቸው አፍሱት መርዝ ነው ወተቱ። እስላሞቹ የሚመጡት እኒህ ነጫጭ ላሞች ጨርሰው አጋቱ፣ አልባቸው አፍሱት መርዝ ነው ወተቱ፣ መርዝ ነው ወተቱ። የወንድ ልጅ እናት ታጠቂ በገመድ ታውቀዋለሽና የልጅሽን ጭንቀት። እንኳን ሰው ግብዙ፣ እንኳን ሰው ግብዙ፣ እነ ኃጢአት ልብሱ፣ እነ ቂም ትራሱ፣ እነ ሐሜት ልብሱ፣ ዛፎች የማይሽሩ ስር የሰደዱቱ ነው። እና እዚያ እንኳ ጥንቱነን ሲዘራ ነጭ ስንዴ ነበር። ጥንቱነን ሲመረት ነጭ ስንዴ ነበር። ጥንቱነን ሲቋጠር ነጭ ስንዴ ነበር። ኃጢአታችን ብዛት አበቀላን ክርዳድ። በጣም ያሳዝናል። የዚህ ዓለም ተድላ ትንሽ ላይሰነብት ላይገኝ ለኋላ የእሳት ትንሽ ላይሰነብት ላይገኝ ለኋላ፣ ትንሽ ላይሰነብት ላይገኝ ለኋላ፣ የኋላ መከራ አያወርድም ከራስ። ሞቱን ኃጢአቱን እያሰበ ልብ ያለው ያልቅሳል፣ ልብ ያለው ያለቅሳል፣ ልብ የሌለው ያርሳል። ዓለም ልትቀበር ጉድጓድ ያማሳል ነው። ዋናው ጥንቱን ሲዘራ ነጭ ስንዴ ነበር። ኃጢአታችን ብዛት አበቀላን ክርዳድ። በጣም ያሳዝናል። የዚህ ዓለም ተድላ ትንሽ ላይሰነብት ላይገኝ ለኋላ ነው። እና ፍቅርና ሰላም ይስጥልን፣ ፍቅርና ሰላም ይስጥልን። ተባረኩ ብሩክ ሁኑ፣ እድሜ ይስጥልን። ሰማይ ስደት ያድነ፣ ዙሪያውን ተሰልፈው አውጣነ፣ ሰማይ ስደት ያድነ። ባህል ከሚያሽሩ፣ ጾም ከሚያስገድሉ፣ ነፍስ ከሚያስገድሉ፣ ቋንጃ ከሚያስቆርጡ፣ ጅብ ስራ ከሚያሰሩ፣ እንዲያው የተባረከ መንግስት፣ የተባረከ ጳጳስ፣ ለክርስቲያን የሚል፣ ለቤተ ክርስቲያን የሚል፣ ለሃይማኖት የሚል የተባረከውን መንግስት ይስጠን። የተባረከውን መንግስት ይስጠን። የተባረከውን ድሀ ተበደለ ፍርድ ጎደለ የሚለውን ዳኛ ይስጠን። እዚያ ክብርና ምስጋና ይስጥልና እዚያ ይስጥልና ነው። እዚያ ይጠብቅልና።
ሄሎ በሉ ደግሞ አባ አዳነን። ሄሎ።
ሄሎ ገብረ አማኑኤል፣ በጣም የታደልክ ነህ እናት ዓለም፣ በእውነት የታደልክ ነው። ይህን ሁሉ በረከት፣ ይህን ሁሉ በረከት ያገኘህ እግዚአብሔር በእውነት እነ አብርሃም ዘር ማለት ይሄ ነው። መታደል ማለት ይሄ ነው። ባለገንዘብ ማለት ይሄ ነው። እና እግዚአብሔር ያቆይ እናት ዓለም። አዎ ይሄ ድንጋይ ይባላሉ። ድንጋይ ነበረ፣ ዛሬ ድንጋይ ተቀመጠበት ነበር፣ ግንብም ይሆናል፣ ምስጥም አይበላው፣ አፈርም አይበላው፣ ዘላለም ነው። የዚህ ድንጋይ በረከት ያስገኘህ አምላክ እግዚአብሔር ይባርክህ እናት ዓለም። የድንጋዩ በረከት ይደርብህ። እና ይሄ ለብዙ ቤተ ክርስቲያን ሲያገለግል የነበረ ባህታውያን፣ ለብዙ አገሮችን ሲቀድስ የነበረ፣ እድሜው ታላቅ የሆነ፣ እግዚአብሔር የእድሜ ባለጠጋ ያደረገው፣ ቆይቶ ምስክርን የሰጠ ለዚህና አንተ ለዚህ እግዚአብሔር ደግሞ ቃል መቀበል የዚህን በረከት ማግኘት ቀላል ነገር አይደለም። እግዚአብሔር ያቆይ እናት ዓለም። በእውነት እኔ እንኳን አንተ እኔም ደስ አለኝ። የማልመጣውን ይኸው መጥቼ በወልደ ሥላሴ ምክንያት ይኸው አገኘኋቸው። በረከታቸው ስጠኝ እያልኩ ነው። ደርሶሃል እናት ዓለም። ተባረክ እናቴ፣ ከፈተና ያድንህ። አሁንም እግዚአብሔር አባቶች የጠፉበት፣ አባቶች ተፈልገው የማይገኙበት ቀን ነው። ይህ ግን ደግሞ ለምስክርነት የዋይ ላይ ቁጭ ብሎ ድንጋይ ነው ይናገራል። የበተና ድንጋይ ይናገራል። ድንጋይ ነው። ድንጋዩ በድንጋይ ይክባል። ጥሩ መልካም ነው።
ስንት ዓመት እንደሆነ
ስንት ነው ዓመታቸውን ንገሩ።
180 ዓመት ነው ብለዋል። በቀደም
ይሁንም አዎ እንግዲህ ተመልከት፣ እንኳን 100 ቆርጦ በበ70 80ም ጥሩ ነው። 80ም አድርሷቸዋል። እግዚአብሔር ይባርክልን።
180 አድርገውታል ቆጥረው።
እኔ ሶስት ማነው 200 ማነው
አባ ሕፃን ያላነሱ ናቸው። አባ ሕፃን የዚያ የለጋ ሐይቁ የዚያ የእንትናው ከዚያ እንደዚያ ናቸው። እጥር ያሉ ናቸው። ረዥም ናቸው። ልቦናቸው ረዥም ነው።
ማሰሩት የሚባል ሚካኤል ይባላል።
ማሰሩት ሚካኤል ገረገራ ደብረ ሃይማኖት ከዚያው አካባቢ በአንድ ቅፋፊ በአንድ ቦታ የሚገለገል ከዚያ ቦታ ነው ያሉት።
ጫካ ነው።
አዎ፣ ጫካ ነው። ይገርምሃል። ከጥቁር ድንጋይ ላይ ወይራው ዛሬ ዝም ብሎ በጋ ክረምት ዝም ብሎ እንደለመለመ የሚኖርበት ቦታ ነው። ከድንጋዩ ላይ ነው ወይራው የበቀለው። ይገርምሃል። ከዚያ ቦታ ነው ደግሞ ያ ቦታ ደግሞ ብዙ አባቶች ቅድም ደግሞ የነበሩ ቦታዎች ታሪክ የነበሩ እነ ራስ ጉግሳ መጥተው ሲጎበኙት ራስ ጉግሳን መጥተው የተናገሩት ማክሰኞ የገጠምክ እንደሆነ ሰማይ ታገኛለህ፣ ሰኞ የገጠምክ እንደሆነ 3 ዓመት ትነግሳለህ። አይ ለ3 ዓመት ብለው ሰማዕትነት አንቺ የተባለችው ቦታ ላይ ጸጋ የተገኙ የራስ ጉግሳን የነገሮቻቸው ቦታ ይሄ ነው። አንቺ ላይ የገጠሙት ራስ ጉግሳ አይ ነው የህይወታ ቦታ ነው። ወጥተው ሰኞ የገጠምክ እንደው 3 ዓመት ትነግሳለህ፣ ማክሰኞ የገጠምክ እንደው 3 ዓመት ትነግሳለህ፣ ሰኞ የገጠምክ እንደው ሰማይ ታገኛለህ ብሏቸዋል። አይ ወጥቶ ኧረ ምን ያደርግልኛል ለ3 ዓመት ብለው ሰኞ አንቺ ላይ ወርቀው ክብርነትን ያገኙ ቦታ ነው። ይሄ ታላቅ ቦታ ቀላል አይደለም። ቅዱሳን ያሉበት እንኳን ቅዱሳን ወይራው ታሪክ የሚናገርበት ክረምተ በጋ እንዳለመለመ የሚገኝበት ቦታ ነው። ብዙ አባቶች ያለፉበት ዛሬም ያሉ የተሰወሩ በጣም ታሪክ ነው። በቦታው አውሬው ጅቡ ብዙ ያለበት የሚከተምበት ነው እና የተባረከ ቦታ ነው። እዚህ ቦታ ነው እሳቸው ያሉት። የዚህን በረከት ማግኘት የታደልክ ነህ ማለት ነው።
ጫካው ሰማይ የማይታይበት
እድሜ ይስጥህ። ብዙ ታምር ያለው ቦታ ነውና እግዚአብሔር ቦታውን ለመረገጥ ቦታውን ለማየት በሕይወት ሆነ ከእሳቸው በረከት ለማግኘት ያብቃ እናት ዓለም።
ቅዱሳኖች ዛፉ ጫካው
እና በጣም የታደልክ ነህ። በጣም ነው። በአሁን ሰዓት እንዲህ ያለ የታደለ የለም። አንተ የታደልክ ነህ። ተላኪውም የታደለ ነው። ተላኪውንም ሰምጠቅ የተላኪውንም ምንም ሚካኤል ገብርኤል ተልከው ለሰዎች ልጅ እንደሚያደርጉት የተላኪውንም ድምፅ ሰምተህ ደግሞ በተግባር ማድረግህ እንዳንተ ያለ ባለጠጋ የለም እና እግዚአብሔር ያቆያችሁ፣ እግዚአብሔር ይባርካችሁ። ዓለም ኃላፊ ነው። እሳቸው አሁን አፈወልታ ደካማ ሆነው ነው እንጂ በግጥማቸው ታሪክ ነው። ግጥማቸው ታሪክ ነው። የዘመኑ ይናገራሉ፣ ታሪኩን ይናገራሉ። ዛሬ አፈወልታ ደካማ ስለሆኑ ነውና እድል ገጥሟል፣ እድል ገጥሟል። እግዚአብሔር ያቆይልኝ። እንኳን አንተ እኛም መጠን በአንተ ምክንያት ይኸው መተን በረከታቸውን መስቀላቸውን መልካቸውን አይተን ይኸው እግዚአብሔር የተባረከ ነው። ለአንተም ደግሞ በሙሉ በረከትን ያድልህ። ሌላ ምልህ የለኝም። አዎ።
መልእክቱን ይፍቱ ይበላቸው።
አዎ፣ ካህን ናቸው። ይፍቱ ይፍቱ ይበላቸው።
ጠጋ ይፍቱ ይበላቸው።
እሺ፣ እግዚአብሔር ይፍታ ገብረ አማኑኤል፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክልን፣ እግዚአብሔር ይፍታ። የዋለውን ያደረውን የሰነበተውን መንፈስ ቅዱስ ያወቀውን ሰይጣን የሸመቀውን በሐልዮ በገቢር ማይሰራ ኃጢአት እግዚአብሔር ይፍታ።
አሜን።
እግዚአብሔር ይፍታ። እግዚአብሔር በደህናው ቀን ያድርስህ፣ በደህናው ቀን ያድርስህ። ዛሬ ቤት ላይ ቤት መስራት፣ ቤት ላይ ቤት መስራት ነው እንጂ አንተ እንደዚህ ያለ አሁን ለእኔ እዚህ ጫካ ውስጥ ላለ ሰው መጠየቅ በጣም የተባረክ የተቀደስክ አስተዋይ ሰው ነህና ሁልጊዜም ሀብቱን ሁሉ የዚያን የቆጥቋጣውን የስስታሙን የጨቅጫቃውን የምቀኛውን ወዲያ ይበልልህ ይስጥልህ አንተ።
ቶማስ ሐዋርያው እንዲህ አድርጓል። እንዳንተ ባለጠጋ ናና ቤት ታንጻለህ ብሎታል። አዎ አንጻለሁ፣ እንግዲህ አሰራልኝ ብሎታል። ኋላ ለነዳይ ሰጥቶ ሰጥቶ ያበቃ ጊዜ አሳየኝ ብሎታል። ኋላ የለ አንተ ሰነፍ እንዲያው ገንዘብ የለህ ካለ እንዲህ አድርገህ ነው ብሎታል። ቆይ ቆይ ብሏል። በሦስተኛው ቀን የመንግሥተ ሰማያት ቤት ተሰርቶ፣ ኧረ ወዳጄ፣ ኧረ እኔ ደግሞ ሰነፍ ነኝ፣ ሰነፉ እኔ ነኝ፣ ኧረ ና ውሰድ ና ስጥልኝ ያለው ቶማስ የሰራው ነውና እና የዚያን ባለጠጋ ዕድል ይስጥህ ነው።
ይስጥህ። አዎ፣ የአብርሃምን የይስሐቅን
እና እግዚአብሔር ያቆይልን፣ እግዚአብሔር ያቆይልን። አንተ እግዚአብሔር ተባረክ እናቴ፣ ወልደ ሥላሴ እግዚአብሔር ያቆይልን እናቴ። አዎ፣ ሁላችሁን ፈተና ያድናችሁ። ሁላችሁንም ለተስፋ ሚካኤልንም ሁሉንም እንዲያው ሁሉንም ቤተሰብ ፈተና ያድንልን፣ እድሜ ይስጣችሁ።
አዎ፣ አባ ዳንኤልም ያኑርልን። እንግዲህ ሰው ጠፍቷል። አባ ዳንኤልም እድሜ ያበድልን። ተሙቶ እዚያ የሚገኝ የለም። ወጣት ያርግልኝ፣ እኔንም ወጣት ያርገኝ፣ እሳቸውንም ወጣት ያርጋቸው። ሞት የሚባል አይምጣብን፣ አንፈልገውም። በዚያ ላይ የቸኮለ ሂድ። እኔ አሁን እንግዲህ ቢሞቱ ምን አደሉኛል። አቸኮላችሁ እናንተ ሂዱ፣ እኔ አልሞትም ነው የምላችሁ ሰዎች። አቸኮላችሁ በዚያ ላይ ወግ ማንበቅና ወግ ማንበቅ ይገኛል መስሏችኋል። እኔ ሞት የሚባል አይመጣብኝ። እኔ አሁን እየለመንኩን ነው። እባክህ እዚያው ቦታ እንድሰግድ እንድወድቅ እንድነሳ ወጣት አድርገኝ፣ ሕፃን አድርገኝ፣ እንደነ ተክለ ሃይማኖት፣ እንደ አቡነ አረጋዊ፣ እንደነ ገብረ መንፈስ ቅዱስ ክብርና ጸጋን እንድሰጠኝ ወጣት አድርገኝና ሰው ቆየ ብዙ ክብር ይገኛልና ብዙ ተስፋ እንዳገኝ እድሜ አቸኩልብኝ እባክህ ወጣት አድርገኝ እያልኩ ነው ሌት ተቀን የማለቅሰው። እናንተንም እንደዚያው እድሜ ይስጣችሁ። ለሞት አቸኩሉ። የቸኮለ አፍሶ ለቀመ ነው።
ይኸውልህ ዳንኤል፣ ይኸውልህ ተመልከት፣ እንዲህ ያሉ ነው። ተመልከት እንግዲህ የገጠመን ዛሬ ሐዋርያት ጴጥሮስ ወጳውሎስ የተባለበት ደግሞ ይኸው እኛም ደግሞ እንዲህ ያለ ሐዋርያ ቁጭ ብሎ እንዲህ ያለ ድንጋይ ነው ቁጭ ብሎ ነው፣ ዝም ብሎ ድንጋይ ነው። ታዩ ቁመቱ ሰማይ ይደርሳል። ዛሬ ዝም ታሪክ ነው።
ገብረ መንፈስ ቅዱስ በእውነት ነገር በአብሃር ውስጥ በራሳቸው ላይ ቁመው እየጸለዩ እያለቀሱ ኢትዮጵያን ማርልኝ፣ ኢትዮጵያን ማርልኝ እያሉ በእውነት ነገር ገብረ መንፈስ ቅዱስ ጻድቁ በእውነት ማርልኝ ኢትዮጵያን ማርልኝ እያሉ ዛሬ የገብረ መንፈስ ቅዱስ ቀን ነው። እግዚአብሔር ማርልኝ እያሉ ነው እና እኔ ገብረ መንፈስ ቅዱስን ሆነ ማናቸውን ሁሉ ታቦት የተባለን ያው አይባልም እንጂ እየዘከርኩ ነው ያለሁት። ያው ሽምብራውን ሰው እየሸመተ እያመጣልኝ እግዚአብሔር አልነሳኝም፣ እየሸመትኩ እየዘከርኩ ነው የሚመጣልኝ ገንዘብ እየሸመትኩኝ አሁን አረጋዊንም ሩፋኤልንም ሚካኤልንም ስላሴንም ባለዚያርንም ማርያምንም ተክለ ሃይማኖትንም ገብረ መንፈስ ቅዱስንም ገብርኤልንም ታቦት የተባለ ምንም አይቀርም እዘክራለሁ አይባልም እንጂ እግዚአብሔር ውዳሴ አያርግብኝ እንጂ ያው እየዘከርኩ ነው። በጥሬ በጥሬ ያው እየዘከርኩ ነው፣ እያስቆላው ያው እየዘከርኩ ነው ያለሁት። ያው ሰው ባል በሆነ ጊዜ ይመጣል እንጂ በተቀር ሰው የለም። ባል ባል ሲሆን ያችኑ ለዝክሩ አለ ይመጣል እንጂ ሌላ ሰው የለውም። እዚህ የገጠር ቦታ ነው፣ ገጠር ጫካ ነው እና ዋናው ፍቅር ነው። ፍቅር ነው፣ ዋናው ፍቅር ነው።
አምጡትማ ዳንኤል። አዎ አሁን እኮ እሳቸው ለውዳሴ ከንቱ ሳይሆን እናንተ የምትሰዱትን ቤት አልሰራሁበት ባለም አንቃደውም እንዲሁ እናንተን ለሚሉ አትርሱ ለሚሉት እንዳይረሱብን ጌታዬ በማለት ታቦቶችን በሙሉ የታቦቶችን ስም እየጠራሁኝ ነው እንጂ በከንቱ የወደቀ አይደለም። ቤት አልሰራሁበት ይህን ዓለም ከንቱ ቤት አልሰራሁ የእናንተ ነውና አደራ፣ አዎ አትርሳብኝ እያልኩኝ እኔም ሁሉ በስማቸው እየዘከርኩ ነው ብለዋል። ትክክል ነው። ለውዳሴ ከንቱም አይሆንባቸውም። ጥሩ ነው። ለእናንተም ደስ የሚያሰኝ ጥሩ ቃል ነው። እግዚአብሔር ገጥመዋል። እግዚአብሔር እያቆይ እናቴ ልቦና ይስጥ፣ እናቴ ትዕግስትን ይስጥ። እግዚአብሔር ይስጥልን። እግዚአብሔር ያቆይልን ነው። አይዞህ እናት ዓለም አይዞህ። እንግዲህ ይሄ ነው።
እሺ ገብረ አማኑኤል እንግዲህ ወልድ
እንግዲህ ጫካውን አንስተህ አሳዩ።
በቃ በጣም ነው ተደስተዋል። እንግዲህ
ይመጣል እኮ ያየዋል።
አዎ በጣም ደስ ይላል።